ሰሉስ ለፍጥረት ሶስተኛ ለምስጋና ሁለተኛ ዕለት ነው። በዚህ ዕለት እመቤታችን ትመጣለች። የብርሃን ድባብ የብርሃን ዙፋን ይዘረጋል። የብርሃን ምንጻፍ ይነጸፋል። በዚያ ላይ ሆና ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሰሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ ቢል አንድ ነው። ቃለ ጸሐፊ ነው። በዚህ ዕለት የሚነበብ፣ የሚተረጎም፣ የሚደገም፣ የሚጸለይ አምላክን የወለደች የእመቤታችን የድንግል ማርያም ምስጋናዋ ሲል ነው። እሱ ግን አክሊለ ምክሕነ ብሎ ይጀምራል።
አክሊለ ምክሕነ።
አክሊል የወዲኛው፣ ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
እመቤታችን ተደረገልን አለ። እመቤታችን ናት። አንድም በዚህ ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱ፣ ከደናግል ኤልያስን አስከትላ መጥታለች። አክሊለ
አክሊለ ምክሕነ።
ዳዊት ምንም ስርወ መንግስት ብትባል የመመኪያችን ዘውድ መሆን አልተቻለህም። የመመኪያችን ዘውድ።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ምንም መድኃኒት ብትሆን የድህነታችን ጀማሪ መሆን አልተቻለህም። የድህነታችን ጀማሪ።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽህናችን መሰረት መሆን አልተቻለህም። የንጽህናችን መሰረት።
ኮነ በማርያም ድንግል።
እመቤታችን ተደረገልን አለ። እመቤታችን ናት። አንድም አክሊለ አክሊሎሙ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
አክሊለ ምክሕነ። ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ድደ ወይነብር ጠፈረ ኩሉ እኁዝ ውስተ እራኁ አጽናፈ ዓለም በእራኁ እንዲለው መሰረተ ንጽሕ የሚባል ጌታ።
ኮነ በማርያም ድንግል።
እመቤታችን አደረ አለ። ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆነ። ትላንት ስሟን አላነሳም ነበረ። ዛሬ ማርያም ብሎ ስሟን አነሳ። እንደምን ነው ቢሉ በእንግዳ ልማድ እንግዳን ሲውል ሲያድር እንጂ ዕለቱን ስሙን እንዳያነሱት እሱም ከትላንት ዛሬ ማርያም ብሎ ስሟን አነሳ። ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ አቀናን ከደም ግባት አስተባብራ ተገኝታለች። ፍጻሜው ግን ከንጽሐ ስጋ፣ ከንጽሐ ነፍስ፣ ከንጽሐ ልቡና ደርሳለችና አንድም ጸጋ ወሀብት ማለት ነው። ለጊዜው ልጅ ላጡ ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለሰው ሁሉ ጸጋ ክብር የምታሰጥ ሆናለችና አንድም ተላአኪተ እግዚአብሔር ወሰብእ ማለት ነው። የሰውን ልመና ወደ እግዚአብሔር፣ የእግዚአብሔርን ምሕረት ወደ ሰው የምታመላልስ ስለሆነ አንድም ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ማለት ነው። አንድም ማኅበረ መሃይምናን ወመሃይምንት ማለት ነው። አንድም መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን ሁሉ እየመራች እየመከረች ገነት መንግሥተ ሰማያት የምታስገባ ስለሆነ አንድም ልዕልት ማለት ነው። ሮም ራማ አርያም ማለት ልዑል ማለት እንደሆነ እሷም መትሕተ ፈጣሪ መልዕልተ ፍጡራን ይላታልና አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ ያንንማ እንጂ ዘበዕብራይስጥ ይለዋል ብሎ ማርያም ማለት ቅሉ እግዝእተ ብዙኃን ማለት ነው።
እንተ ወለደት ለነ እግዚአብሔር ቃለ።
እግዚአብሔር አካላዊ ቃልን የወለደችልን ብሎ ቀጸለላት።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ለማዳን ሰው የሆነ ብሎ ቀጸለለት።
እምድኅረ ኮነ ሰብአ ጥዩቅ አምላክ ፍጹም ውእቱ።
ሰው ከሆነ በኋላም በጎላ በተረዳ ነገር ፍጹም አምላክ ነው። ሐራ ጥቃ ቃል ስጋ ኮነ ያለውን ይዘው ወደ ታች ተለውጦ ሩቅ ብእሲ የሆነ ብለውት ነበረና እምድኅረ ኮነ ሰብአ ፍጹም አምላክ ፍጹም ውእቱ አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወሊዶታ ዘኢይትነገር።
ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም የማይመረመር የመውለዷ ስራ ድንቅ ነው። አንድም እስመ ኢሳይያስ ሰመዮ መንክረ እንዲል መንክር ጌታ መውለዷ የማይመረመር ነው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና ጋር አስተባብራ ያዘች፣ ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፈዋኑ ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላስ እንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ በአሐቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና።
እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ።
በራሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ ሰው ሆኖ አድኖናልና ዐቢይ ውእቱ። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አድኖናልና ዘይትነገር። አንድም እስመ በፈቃዱ በራሱ ፈቃድ ወበስምረተ አቡሁ በአባቱ ፈቃድ ወመንፈስ ቅዱስ በመንፈስ ቅዱስ ፈቃድ መጽአ ወአድኀነነ ሰው ሆኖ አዳነን እኮ። ይህስ እንደምን ነው ቢሉ በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነው አይፈጠር ቢሉ ወልድ ግድ የለም ይፈጠር ቢክድም እኔ እያዘዋለሁ ብሎ ነበረና መጽአ በኵር በግድ ሰው ሆኗል ብለው መናፍቃን ተነስተዋል። እስመ በፈቃዱ አለባቸው ሲሏቸው ይረታሉ። እኒስ ምን ያለውን ይዘው ተነስተዋል ቢሉ በዕርገተ ኢሳይያስ ወሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብሎ ኅልፍ እንተ ሰባቱ አናቅጸ ሰማያት ወረድ ዲቤሁ ለመልአከ ሞት ካለው ተኀበዮ የሚል አንስተዋል። እኒህንም ሊቁ እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብለው በ11ኛው አንቀጽ ያነሰዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቦና ፍጽምት የሆንሽ እመቤታችን ሆይ በድንግልና ጸንተሽ ብትገኝ የተሰጠሽ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ እመቤታችን ሆይ የተሰጠሽ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ከምድር እስከ ሰማይ ደርሳ መላእክት ሲወጡባት ሲወርዱባት ያዕቆብ በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘይበጽሕ ብሎ ውስቴታ ለአንድም ውስቴታ ያለው ለምድር ይሆናል። ሰአሊ ለነ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ አዕጹቆቿ ሳይቀጣጠሉ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ነደ እሳት ያለውን ተረጎመው። ይኸውም ነደ እሳት ያልሁት ወልደ እግዚአብሔር ነው።
መጽአ ወኀደረ ውስተ ከርሥኪ።
ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ አድሯልና ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ያደረው ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱ አልለወጠሽምና ባሕርየ መለኮቱ ያልለወጠሽ ወልደ እግዚአብሔር ነው። ይህ ሙሴ በደብረ ኮሬብ በጎቹን ሲጠብቅ በደብረ ሲና ሐመልማል ከነበልባል ነበልባል ከሐመልማል ተውህዶ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘግቶባቸው ይሄዳል። ለጊዜው እንዳይጠፉበት እንዳይበተኑበት ነው። ፍጻሜው ግን ምስጢር መመርመር በሻችሁ ጊዜ አንድ ልብ ሁናችሁ ሂዱ ለማለት ነው። ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወያርር ወየዐጽድ እንዲል። አንድም ሙሴ መናንያን አምሳል ነው እንሆናለን ባላችሁ ጊዜን ገንዘባችሁን መጽውታችሁ አከናውናችሁ ሂዱ ለማለት። ሂዶም ከእግረ ደብር ሲደርስ ጌታ ሙሴ ሙሴ ብሎ ጠርቶ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ምድር ኀበ ትከይዳ ቅድስት ይእቲ። እቺ ቁመህባት ያለች ደብረ ሲና ክብርት ናትና ጫማህን ከእግርህ አውልቅ አለው። ተልከህ የምትሄድባት ግብፅ ግርምት ናትና አሣእነ ፍርሃትን ከልቡና አውጣ ሲል ነው። አንድም በደብረ ሲና የምትሰራልህ ሕግ ደግ ሕግ ናትና ልማደ ዮቶርን ተው ሲል ነው። አንድም ፋል የሚባል ጥንቆላ ነበረበትና ያን ተው ሲለው ነው። ፍጻሜው ግን ደብረ ሲና ቤተ ክርስቲያን ከቤተ ክርስቲያን በጫማ መግባት አይገባም ብሎ፣ አንድም የያዘው የስጋዌ ነገር ነው ብሎ ስጋዌ ከሚነገርበት ቦታ በጫማ መግባት አይገባም ብሎ፣ ነበልባል የእስራኤል የመከራቸው ሐመልማል የሰውነታቸው፣ ነበልባሉ ሐመልማሉን አለማቃጠሉ መከራው እስራኤልን ጨርሶ አያጠፋቸውምና ሐመልማሉ ነበልባሉን አለማጥፋቱ እስራኤል መከራውን ግብር ገብተን እናርቀው አይሉም ነበረና፣ ፍጻሜው ግን ነበልባሌ መለኮት ሐመልማሌ ትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባሌ ጌታ ሐመልማሌ እመቤታችን ቅዱስ ኤፍሬም እንደመሰለው።
ሰአሊ ለነ ቅድስት።
ሙሴ በደብረ ሲና በአምሳለ ሐመልማል ወነበልባል ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘር ያልወደቀባት ገበሬ ያልጣረባት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም እንጂ ይላታል። ገራህተ አብርሃም አንቺ ነሽ አለ። ያቺ በአተ ካዕበትነት እንደ እልፍኝ ከአዳራሽ ያለች ናት። እመቤታችንም ድንግል ወእም ናትና አንድም ገራህተ ሙሴ አንቺ ነሽ አለ። ሙሴ ከባለሟልነት የተነሳ ጌታን ፊትህን ላይ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ ኢአሐደ ሰዓተ እምዘሕይወቱ በዲበ ምድር፣ በዚህ ዓለም ካሉ ሰዎች ፊቴን አይቶ አንዲት ሰዓት እንኳን ታግሶ መቆየት የሚቻለው የለም አለው። እንኪያስ ካላየው ለምን ባለሟል ተባልኩ አለው። ዘር ካልወደቀባት እርሻ የተገኘች ስንዴ አምጥተህ ብትሰዋልኝ እገለጽልሃለሁ ብሎታል። ሙሴሰ የዋህ እምኩሉ ፍጥረት ይላል። ለጊዜው በራእይ ሌሊት ሲባክን አድሯል። ጌታ ግን እንዲህ ማለቱ በዘር በሩካቤ ከተወለደች ከድንግል እንበለ ዘር እንበለ ሩካቤ ተወልጄ መስዋዕት ሆኜ በምቀርብበት ጊዜ እገለጽልሃለሁ ሲለው ነው። ይኸውም አልቀረ፣ በደብረ ሲና ከሦስቱ ባለሟሎቹ ጋር ተገልጾለታል። መምህር ኤስድሮስ ግን የብረት መደብ አስበጅቶ አፈር አስደልድሎ ይበቅልልኛል መስሎት 40 ዘመን ይዞ ዙሯል ብለው ተርጉመውታል።
ወፅአ እምኔኪ ፍሬ ሕይወት።
ወደ ምስጢር ሄዶ ፍሬ ሕይወት አለ። ፍሬ ሕይወት ጌታ ካንቺ ተወለደ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ እየጠፋ የከበረባት ድልቡ አንቺ ነሽ። አንድ መጥፊያ ሁለት መጥፊያ እንዲሉ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ያገኘባት በክፉ ጊዜ ዕንቁ በጥቂት ዋጋ ይገኛልና። አንድም አንቲ ውእቱ መዝገብ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ ነጋዴ የተወጃጃት ሳጥን አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ጌታን ያገኘባት ዮሴፍ ገበያ ሄዶ አዲስ ሳጥን ከነመቆለፊያዋ ገዝቶ ወስዶ ቢከፍታት ዕንቁ አግኝቶባታል። ሳጥን የእመቤታችን መቆለፊያ የማኅተመ ድንግልናዋ፣ ዕንቁ የጌታ ምሳሌ፣ ወልድ ይትሜሰል በዕንቈ ባሕርይ ሥጋሁኒ በሥጋሃ ወብርሃና በመለኮቱ እንዲል። አንድም አንቲ ውእቱ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ።
ዮሴፍ አረጋዊ ወደ ምድረ ግብፅ ሲሰደድ በትሩፋተ ደሙ የተወጃጃት መዝገብ አንቺ ነሽ።
ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
በውስጧም ክቡር ዕንቁን ጌታን ያገኘባት።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዕንቁ ያለውን ተረጎመው። ይኸውም ዕንቁ ያልሁት መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዘተጸውረ በከርሥኪ ወዘወለድኪዮ እስመ ተጸውረ በከርሥኪ እስመ ወለድኪዮ ብለው ገጥመው ይተውታል።
ሰአሊ ለነ ቅድስት።
ዕንቈ ባሕርይ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
መላእክት ደስታቸው የጌታ እናቱ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ንጽሕናዋን ቅድስናዋን እያዩ ደስ ይላቸው ነበረና። አንድም ሐሴቶሙ ለመላእክት ያለውን ለጌታ ቢቀጽሉ የተመቸ ለሊሁ ዓለሞሙ ወለሊሁ ተድላሆሙ ለሊሁ ፀሐዮሙ ወለዓለም ውእቱ ርስቶሙ እንዲል። አንድም የመላእክት ቅሉ ደስታቸው ማለቱ ቀድሞ ስጋዌውን ለነቢያት ተልከው የሚነግሩ መላእክት ነበሩ። ከዚህ የተነሳ በአጭር ቁመት በጠባብ ደረት ተወስኖ አይተነው ጠግበነው እያሉ ሲመኙ በአጭር ቁመት በጠባብ ደረት ተወስኖ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ብለው አመስግነውት በጣዕም ላይ ጣዕም በደስታ ላይ ደስታ ተጨምሮላቸው ደስ ብሏቸዋልና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ሆይ ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋን ከነፍስሽ ነፍስን ነስቶ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ቢሆን አንድም በጸጋ ቢያድርብሽ ባለሟልነትን አግኝተሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሐ ኩሉ ዓለም።
የዓለም ሁሉ ደስታ የሚሆን የመልአኩ የቅዱስ ገብርኤልን ቃል እንደ ዘካርያስ ሳትጠራጠሪ እንደ ኒቆዲሞስ ሳትከራከሪ አምነሸዋልና ሰብአ ፊንቆን ተወክፍዎ እንዲል። አንድም የአብ አካላዊ ቃልን ወልደሸዋልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። በዚህ ጊዜ መልአክ ያለው እግዚአብሔር አብ ነው። ኋላ በደገኛው ግሩም መልአክ ብሎ እስኪያመጣው ከዚህ እንዳርስት አድርጎ አንስቶታል።
ተፈሥሒ ኦ ወላዲተ ፈጣሬ ኩሉ ዓለም።
የዓለም ሁሉ ፈጣሪን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ፈጣሬ ኩሉ ዓለም ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። በሚገባ በባሕርየ ትስብእቱ እንጂ በባሕርየ መለኮቱ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በትስብእቱ እንዲል። አንድም እሙነ ሲል ነው። በእውነት ወላዲተ አምላክ ተብለሻልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። ንስጥሮስ የሚባል መናፍቅ እሰወኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎ ነበረና እሙነ አለው። አንድም ድሉተ ሲል ነው። ወላዲተ አምላክ ለመባል በቅተሽ ተገኝተሻልና ተፈሥሒ ደስ ይበልሽ። ሶበሰ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ ለወልዱ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድህነቷ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ወድቆ ይነሱ በእጅ ዘግይቶ ይከብሩ በልጅ እንዲሉ የሔዋን ድህነቷ አላት። ከሁሉ ሰሎሞን ባለ አእምሮ ንጉሥ ነበር። ኋላ መፍቀሬ አንስት ሆነ። የማይገባ ስራ እስከ መስራት ደረሰ። ጊዜ ሞቴ ሲደርስ የማይገባ ስራ ሰርቼ ከማህበረ አበው ተለይቼ ብሎ ቢያዝን የታዘዘ መልአክ መጥቶ አይዞ አትዘን፣ አዳም በበደለ ጊዜ ፍዳ መርገም ያልወደቀባት ንጽሕት ዘር በአካለ ሴት ተቀድታለች። ከዛም ስትወርድ ስትዋረድ እስከ ኖህ ደርሳለች። ከአካለ ኖህ በአካለ ሴም ተቀድታለች። ወደ ካም ወደ ያፌት አልሄደችም። ከዚያም እስከ አብርሃም ደርሳለች። ከአካለ አብርሃም በአካለ ይስሐቅ ተቀድታለች። ከአጋር ወደ ተወለደ ወደ እስማኤል፣ ከቄጡራ ወደ ተወለዱ ወደ ስድስቱ ሕፃናት አልሄደችም። ከአካለ ይስሐቅም በአካለ ያዕቆብ ተቀድታለች። በአንድ ቀን ተዘርተው በአንድ ቀን ወደ ታጨዱት ወደ ኤሳው አልሄደችም። ከዛም በአካለ ይሁዳ ተቀድታለች። ወደ 11ዱ ነገዶች አልሄደችም። ከዚያም እስከ እሴ ደርሳለች። ከአካለ እሴ በአካለ ዳዊት ተቀድታለች። ወደ ስድስቱ ቡዳን ወንድሞቿ አልሄደችም። ከሱም በአንተ ካንተም በሮብዓም ከሷም ሰማያዊ ንጉሥ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገሉታል። እኒያም በጥጦስ የአርዳሜስን ወገኖች አስነስቶ ያጠፋቸዋል። እሷም በጸነሰ እሷም በወለደ ፍዳ መርገም የለበትም ብሎ ከዚህ አያይዞ እስከ ምጽአት የሚሆነውን ነገር ነግሮታል። እሷን የጸነሰ ስንቱና ብሎ በእሷ ተስፋ በእሷ ቃል ኪዳን አምኖ ጸንቶ የሚኖር ፍዳ መርገም የለበትም ብሎ ከዚህ አያይዞ እስከ ምጽአት የሚሆነውን ነግሮታል። ትቀዳለሽ ማለቱ አሁን ደም እንደ ውሃ የሚቀዳ ሆኖ አይደለም። ሰው ጥንቱን ሲፈጠር በንጽሐ ጠባይ መፈጠሩን ሲያጠይቅ ነው።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኩሉ ፍጥረት።
ጄኔሬተር የሚያበራ ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበውን ጌታን ጡትሽን ይዘሽ አጥብተሽዋልና እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንድም በቸርነቱ ብዛት ስጋውን ደሙን ሰጥቶ የሚመግብ ጌታ ጡትሽን ይዘሽ አጥብተሽዋልና እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን።
የሕያዋን እናታቸው ንዕድ ክብርት እመቤታችን ሆይ ተፈሥሒ ደስ ይበልሽ። እሞሙ ለኩሎሙ አላት በዮሐንስ እኛን እሷን ለእኛ ሰጥቶናልና ነያ እምከ ማለቱ ነያ እምክሙ ማለቱ ነውና። ነያ እምከ ማለቱ ነያ እምክሙ ማለቱ ነውና። አንድም በዮሐንስ እሷን ለእኛ እኛን ለእሷ ሰጥተዋል። ነዋ ወልድኪ ማለቱ ነዮሙ ውሉድኪ ማለቱ ነውና። ቅዱሳን ሕያዋን አላቸው። ቅዱሳን ሕያዋን አላቸው። ከእሷ ከተገኘ ከጌታ ጎን በተገኘ ማየገቦ ተጠምቀው ሕያዋን ተብለዋልና። ይህም እህቶሙ ያሰኛል እንጂ እሞሙ ያሰኛል ቢሉ ያደራ የፍቅር እናታቸው።
ናንቃዕዱ ኀቤኪ ትስአሊ በእንቲአነ።
ለምኝልንና ትለምኝልን ዘንድ ዓይነ ሕሊናችንን ወደ አንቺ አቅንተን ለምናለን።
ሰአሊ ለነ ቅድስት።
ቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ ለምኝልን አይልምና።
ኦ ድንግል።
ድንግል።
ኦ ቅድስት።
ንዕድ ክብርት።
ኦ ወላዲተ እግዚእ።
ጌታን የወለድሽው እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ለማኅደረ ላዕሌኪ
ድንቅ የሚያሰኝ ተዋህዶ እኛን ለማዳን በማኅፀንሽ ቢያድር ሰማያዊ ንጉሥን ወልደሽልናልና ናንቃዕዱ። አንድም ዘመንክር በአርያሙ የሚባል ጌታ በማኅፀንሽ ቢያድር እኛን ለማዳን ሰማያዊ ንጉሥን ወለድሽልን እኮ።
ናርምም እስመ ኢንክል ፈጽሞ ጠንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት።
ለውእቱ ፈጣሪ ፍጥረታት ሲል ነው። ወርእየ እግዚአብሔር ከመ ሠናይ እንዲል።
በብዙኅ መንክር ራእይ።
ፍጥረትን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ መልክ አለ። የሰው ከእንስሳው፣ የእንስሳው ከአራዊቱ፣ የአራዊቱ ከአዕዋፉ መልኩ ልዩ ልዩ ነውና፣ አንድም የሰው ብቻ መልኩ ልዩ ልዩ ነውና በብዙ ኅብረ ጾታ አለ። ቀይ፣ ጥቁር፣ ወፍራም፣ ቀጭን፣ ረጅም፣ አጭር አለና። አንድም ዕበዩ በብዙ መንክር ራእይ ሶስትነቱ በብዙ ኅብረ አምሳል የተመሰለለት በእሳት በፀሐይ በቀላይ የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። አንድም ለውእቱ ወሃቤ ሀብታት ሲል ነው። ሀብትኪ የሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስ በብዙ እድል እድል የሚሰጥ የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። ሀብተ መንፈስ ቅዱስ የሚሰጥ እንደ ሃይማኖቱ ጽናት እንደ አእምሮ ስፋት ነውና በከመ ይደሎ ወይበቍዖ እንዲል። አንድም ዕበዩ በብዙኅ መንክር ራእይ ሥጋዌ በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ አምሳል የተመሰለለት የእሱን የጌትነቱን ነገር ጠንቅቆ ፈጽሞ መናገር አይቻለንምና ናርምም ዝም እንበል። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥርው ዘውስተ ምድር ጽሚት ጽጌ አስተርአየ በውስተ ምድርነ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ተብሎ ተነግሯል። ኅብረ አምሳልም በአምሳለ ሐመልማል ወነበልባል፣ በአምሳለ ጸምር ወጠል፣ በአምሳለ ብእሲ መካሕ፣ በአምሳለ አንበሳ መፍርህ፣ በአምሳለ እብን ቅውም ተነግሯል። ሥጋዌን ዕበይ የሚል ከምን ይገኛል ቢሉ አሰርገወ ዕበይሃ በጥበቡ እንዲል።
ሰአሊ ለነ ቅድስት።
ሥጋዌው በብዙ ኅብረ ትንቢት ከተነገረለት በብዙ ኅብረ አምሳል ከተመሰለለት ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴም አስሩን ቃላት በሁለት ጽላት ጽፎ የሰጠ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ራስ በጭጋግ በጨለማ በነፋስ በእሳት የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው በእግረ ደብር የቆሙትን ውጋ ውጋ ሲል በሚሰማ በነጋሪት ድምፅ የሚገስጽ የአብ አካላዊ ቃል።
ሰአሊ ለነ ቅድስት።
ቅድስት ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነው፣ ወደ አንቺ የወረደው ነው። እስራኤል ከግብፅ ከወጡ በኋላ ጌታ ሕዝቡን በርዕሰ ደብር ሌዋውያን ካህናትን በመንፈቀ ደብር ሙሴና አሮንን በርዕሰ ደብር አድርጎ የተራራውን ራስ በእሳት በነፋስ በጭጋግ በጨለማ ሸፍኖ ሰባት የእሳት መጋረጃ ጋርዶ በዕበየ ግርማ ቢታያቸው እስራኤል ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው ወድቀዋል። አይዟችሁ አትደንግጡ፣ የኔን ሕግ ብትጠብቁ ጠላቶቻችሁን በዚህ አጠፋላችኋለሁ፣ የኔን ሕግ ባትጠብቁ ግን እናንተን በዚህ አጠፋችኋለሁ ሲላቸው ነው። እንደ ምድራዊ ንጉሥ፣ ምድራዊ ንጉሥ ከዳርቻ ከጋብቻ የተሰበሰበውን አርድ አንቀጥቅጥ ግምጃውን ለብሶ ጠርሙስ ቦሎታውን በራስጌው አሰቅሎ ግራ ቀኝ ሰይፍ መከንዳውን ተንተርሶ ጸሊም አምባሮቹን ግራና ቀኝ ሰይፍ አስመዝዞ አስይዞ ግባ በሉት ይላል። ገብቶ ያያል። ያን ሲያይ ደንግጦ ይወድቃል። አይዞህ አትደንግጥ፣ ለእኔ ብትገዛ ጠላትህን በዚህ አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን አጠፋሃለሁ ሲለው ነው። ምሳሌ እሳት የፈታሂነቱ፣ ነፋስ የመንቅሂነቱ፣ ጽልመት የርቀቱ፣ ጊሜ የዕበየ ግርማው ወበድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። ምሳሌ ውስጥ ደግ ነበር። እምደብረ ሲና ወፅአ እሳት ወጽልመት ያለውን ሊቁ እምኔኪሰ ወፅአ አምላክ ወሰብእ ብሎ ወስዶታል ብሎ ጊሜ ሰው ሲሆን አለመመርመሩን ዘሰብእ መኑ ይክል ያእምሮ እንዲል ነፋስ የመንፈስ ቅዱስ በአምሳለ ነፋስ ይሰጠናልና ወበድምፀ ቃለ አቅርንት ምጽአተ ሰብአ ሰገልን ያጠይቃል። ኢየስጽ ግን ማለቱ ሊቁ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ እምኔኪሰ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወላዕለ ሰራዊቱ ላዕለ ዲያብሎስ ወላዕለ አጋንንቲሁ ብሎ ወስዶታል።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ ዘእንበለ ውላጤ።
ወፅአ በትሕትና ነባቢት በትሕትና መፍቀሬ ሰብእ በትሕትና ብሎ ይገጥመዋል። ወፅአ በትሕትና የተመቸ ነባቢት በትሕትና ማለት መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ስትደርስ ወዮ ከጊዜዋ ጊዜ ደርሼ ወጥቼ ወርጄ ባገለገልኳት ብላ ነበረና መፍቀሬ ሰብእ በትሕትና ሰውን የሚወድ ሰው የሚወደው እርሱ ባህሪውን ሳይለውጥ ሰው ሆኗልና።
ፍጹመ ሥጋ ነባቢ ዘከማነ በመንፈሰ ጥበብ።
ሥጋዌን በሚገልጽ ሥጋውን በሚያስፈጽም በመንፈስ ቅዱስ ነባቢ ሥጋው ፍጹም የሆነለት እሱ አንድም ፍጹመ ሥጋ ነባቤ ዘከማነ ይላል። እንደኛ የሚናገር ሥጋን ከፍሎ ተዋህዶ።
አምላክ ኀደረ ላዕሌሃ።
አምላክ በእሷ ቢያድር
ኮነ ፍጹመ ሰብአ ከመ ያድኅኖ።
ፍጹም ሰው ሆነ ያድነው ዘንድ።
ወይስረይ ኃጢአቶ ለአዳም።
የአዳምን ኃጢአት ይሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በልዕልና ማዕርጉ ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት ወደ ቀደመ ክብሩ ይመልሰው ዘንድ ሰው ሆነ።
ሰአሊ ለነ ቅድስት።
በቸርነቱ በይቅርታው ብዛት ወደ ቀደመ ክብሩ ይመልሰው ዘንድ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
የድንግል ገናንነቷን ሊናገሩ አይቻልም። መናገርማ ምነዋ ተናግሮ ሊፈጽሙ አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና ቢመርጣትማ ምን ድንቅ ነዋ፣ እንድትመረጥ ሆና ብትገኝ እንጂ።
መጽአ ወኀደረ ላዕሌሃ።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ የሚቀርበው በሌለ በብርሃን ባህሪው አድሮ የሚኖር እሱ ከስጋዋ ስጋን ከነፍሷ ነፍስን ነስቶ ሰው ሆኗልና። ለሊከ ብከ ተከደንከ ወለሊከ ኪያከ አንጦላዕከ ስውር ብከ ዕበይከ ወክዱን ብከ ኃይልከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ ዘኢይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር እርሱ ተፈትሖ በሌለው ማኅፀኗ 9 ወር ከ5 ቀን አድሯልና።
ወለደቶ ማርያም እንዘ ድንግል ይእቲ።
እመቤታችን ድንግል ማርያም ማኅተመ ድንግልናዋ ሳይለወጥ ወለደችው።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ።
እጅ ሳይፈነቅለው ከረጅም ተራራ ሲወርድ ነቢዩ ዳንኤል ያየው ያ ደንጊያ።
ዘውእቱ ቃል ዘወፅአ እምኀበ አብ።
ይኸውም ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተገኘ ተቀዳሚ ተከታይ የሌለው አካላዊ ቃል ነው።
መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ።
5500 ዘመን ሲፈጸም ሰው ሆኖ በ9 ወር ከ5 ቀን በእመቤታችን ዘርአ ብእሲ ምክንያት ሳይሆነው በእመቤታችን ማኅፀን አድሯልና።
ወአድኀነነ።
ተወልዶም አድኖናልና። ዘውእቱ እብን ያለውን ዘውእቱ ቃል፣ ዘተበትከ ያለውን ዘተወልደ፣ እምደብር ያለውን እምድንግል፣ ዘእንበለ እድ ያለውን ዘእንበለ ዘር ብሎ ተረጎመው። ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ገዝቶታል። ከዕለታት ባንዳቸው በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ የሰራዊቱን ብዛት፣ የከተማውን ስፋት፣ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይቶን ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ፣ ከኔ ቀጥሎ የሚነግሰውን ባውቅ በወደድኩ ነበር አለ። ለጌታም የሹትን መግለጽ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ከፊቱ ቆሞ እሱን ሲመለከት እጅ ሳይነካው ከረጅም ተራራ ደንጊያ ተፈንቅሎ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያንን ነፋስ መጥቶ ሲበትነው ቢያይ ቢደነግጥ ህልሙም ትርጓሜውም ጠፋው። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩና አስጠርቶ ህልም አይቼ ህልሙም ትርጓሜውም ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን ታንሳለህ፣ እኛስ ከዮሴፍ እንበልጣለን። ፈርዖን ለዮሴፍ ህልሙን ነገረው፣ ተረጎመለት። አንተም ንገረንና እንተርጉምልህ አሉት። እኔማ እንዳልነግራችሁ ጠፍቶኝ የለ፣ ይልቁንስ ዘእንበለ ይኅልፍ ጊዜው፣ ጊዜው ሳያልፍ ንገሩኝ። ሌላ ነገር አምጥታችሁ ብትነግሩኝ ነገሩ በልቤ ይወጣል ይወርዳል፣ አልቀበላችሁም አላቸው። ነገሩ የወጣበት ይወርድበት ነበረ። የነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ ሰውሮበት ነው እንጂ። እኛስ ንጉሥ አንተ ያልከው ከሰው ለተለዩ ቢቻል እንጂ ለእኛ አይቻለንም አሉ። ከሰው ለተለዩ ለሥላሴ፣ ከሰው ለተለዩ ለመላእክት፣ ከሰው ለተለዩ ለሰለስቱ ደቂቅ ሲያሰኛቸው ነው። የሥላሴ ሰለስቱ ደቂቅ ከሰው መለየት ይሁን የእነሱ እንደምን ነው ቢሉ በትህርምት ነዋሪዎች ናቸውና ሰለስቱ ደቂቅ። እንኪያስ ከበላሁት አብልቼ ከጠጣሁት አጠጥቼ ያኖርኳችሁ ሀገር አይደላችሁ አልገዛችሁ፣ ፈረስ አይደላችሁ አልገራችሁ፣ በቅሎ አይደላችሁ አላሰግራችሁ፣ ለዚህ ላትሆኑን ነው ንሣእ ቅጻቸው ብሎ ያዛል። ወፅአ አርዮክ ይላል። ሰይፈ ጃግሬው የአርዮክ ይባላል። መካነ ምቅታል የመገደያ ስፍራ አለ። ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነበረና ከጎዳና አገኘ። ወዴት ይዛቸው ትሄዳለህ አለው። ንጉሥ ሕልም አይቶ ሕልሙ ትርጓሜው ጠፍቶበት ንገሩኝ ቢላቸው የማይሆንላቸው ሆኖ ግደላ ቅጣቸው ብሎ ይዣቸው ሄዳለሁ አለው። ደግን ሰው ከጎዳና ቆሞ መነጋገር ፈሊጥ አግባብ አይደለምና ተከትሎት ሄዶ አትቅጣቸው፣ የንጉሱን ሕልሙን ትርጓሜውን እኔ እነግረዋለሁ፣ ቀን ስጠኝ አለው። 3 ቀን ሰጥቶታል። እነዚያን ፈቶ ልኮለታል። ለሰለስቱ ደቂቅም ይነግራቸዋል። ከንጉሥ እንዲህ ያህል ትእዛዝ ወጥቷል፣ እዘኑበት ብሎ ለእንሱ ዕለቱን ተገልጾለታል። ለሰለስቱ ደቂቅ በሦስተኛው ቀን ተገልጾላቸዋል። ስለምን ቢሉ ጥሬ እንብላ በማለት ጸንቶ ነበርና። በሦስተኛው ቀን ሄዶ ንገሩልኝ አላቸው። ከደቂቀ ፄዋ ይሁዳ ወገን የሚሆን የንጉሱንም ሕልሙንም ትርጓሜውንም እነግራለሁ የሚል ከደጅ ቆሟል አሉት። ግባ በሉት አለ። ገባ። ትክልኑ ብልጣሶር አይድዖተ ሕልምየ ወፍካሬሁ አለ። ልጅ ነበረና ንቆት ንጉሥ ህልምን የሚተረጉም እግዚአብሔር የገለጠለት ነው ብሎ ወደ ሃይማኖቱ ይስበዋል። ብልጣሶር ማለት አምሃ ቤል አምሃ ዳጎን ማለት ነው። ስመ ግብርናት አውጥቶላቸዋል። በል ንገረኝ አለው። ንጉሥ ከዕለታት ባንዳቸው በልተህ ጠጥተህ ተኝተህ ተነስተህ በሰገነት ስትመላለስ የሰራዊቱን ብዛት፣ የከተማውን ስፋት፣ የሴት ወይዘሮ የወንድ መኮንን ሲታጠቅ ሲፈታ አይተን ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዝቼዋለሁ። ከኔ ቀጥሎ የሚነግሠው እንደኔ ያለውን ወይስ ከኔ የበለጠ ላውቀው በወደድህ ብለህ አልተመኘህም አለው። አዎን አለው። ሌሊት በራእይ እግዚአብሔር የሹትን መግለጥ ልማድ ነውና ሌሊት በራእይ ራሱ የወርቅ አንገቱ ደረቱ የብር ወገቡ የብርት ጭንና ጭኑ የብረት እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን ሲመለከት እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው አላየህም አለው። እሙን ሕልሙ አይድዐኒ ትርጓሜው፣ ህልሙ እውነት ነው፣ ትርጓሜውን ንገረኝ አለው። ራሱ የወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነው ነገሥት ነህና። አንገቱ ደረቱ የብር የተባለ ዳርዮስ መንግስተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ካንተም ቀጥሎ ንጉሠ ነገሥት የሚሆነው ዳርዮስ ነውና። ወገቡ የብርት የተባለ ቂሮስ መንግስተ ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከዳርዮስ ቀጥሎ ንጉሥ የሚሆነው ቂሮስ ነው። ጭንና ጭኑ የብረት የተባለ እስክንድር መንግስተ ጽር ነው። ብረት ሰባቱን ማዕድናት አንዱ ያደርጋል፣ እሱም አራቱን ማዕዘን አንድ አድርጎ ይገዛልና። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ አራቱ ልጆቹ ናቸው። ፈላስፋ ነው ልጅ የለውም ብሎ አራቱ ባሮቹ፣ ሁለቱ ኃያላን፣ ሁለቱ ድኩማን። ኃያላኑ አንጥያኮስ፣ በጥሊሞስ፣ ድኩማኑ ሰልፎስ፣ ድማጥሪያኖስ። እጅ ሳይነካው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ሲገልጽል ነው። እነዚህን ሁሉ አሳልፎ አካላዊ ቃል ሰው መሆኑ ምሳሌ ነው ብሎ ተርጉሞለታል። ምሳሌውስ ደግ ነበር። ወይመጽእ በመዋዕሊሁ ለመንግሥተ ሮም ይላል። ጌታ ሰው መሆኑ በመንግሥተ ሮም እንጂ መች በመንግሥተ ጽር ነው ብሎ ራሱ የወርቅ የተባልክ አንተ ነህ፣ ወርቅ መክብበ ነዋያት ነው፣ አንተም ንጉሠ ነገሥት ነህ። አንገቱ ደረቱ የብር የተባለ ዳርዮስ መንግሥተ ፋርስ፣ ዳርዮስ መንግሥተ ሜዶን፣ ቂሮስ መንግሥተ ፋርስ ነው። ወገቡ የብርት የተባለ እስክንድር መንግሥተ ጽር ነው። ብርት ከሲመቱት ከሩቅ ይሰማል። የእሱም መንግስቱ ጽንፍ እስከ ጽንፍ ተሰምቷል። ጭንና ጭኑ የብረት የተባለ መንግሥተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል የተባለ በመንግስተ ሮም የሚነሱ እኩሌቶቹ ድኩማን እኩሌቶቹ የኃያላን ነገስታት ምሳሌ። እጅ ሳይፈነቅለው ከረጅም ተራራ ደንጊያ ወርዶ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየት ልዑል እግዚአብሔር በኋላ ዘመን የሚሆነውን ሲገልጽል ነው። እነዚህን ሁሉ አሳልፎ አካላዊ ቃል ሰው የመሆኑ ምሳሌ ነው ብሎ ተርጉሞለታል። መምህር ኤስድሮስ ግን ወርቅ፣ ብር፣ ብርት በሦስቱ ሰማያት ያሉ መላእክት፣ ጭንና ጭኑ የብረት በአየር ላይ ያሉ አጋንንት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል በዚህ ዓለም ያሉ ልቡሳነ ሥጋ አጋንንትና የደቂቀ አዳም ምሳሌ። እጅ ሳይነካው ከረጅም ተራራ ተፈንቅሎ አድቆት በዓለም ሲመላ ተመልሶ ተራራ ሲያህል ያን ነፋስ መጥቶ ሲበትነው ማየቱ አካላዊ ቃል ሰው ሆኖ እነዚህን ሁሉ አንድ አድርጎ የመግዛቱ ምሳሌ ነው ብለው ተርጉመውታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐን።
ነፋስ ያልወዘወዛት ሐሩረ ፀሐይ ያላጠወለጋት ለታብቁል ባለው ቃል ከልምላሜ ከጽጌ ከፍሬ የተገኘሽ ዐጽቀ ሰሉስ አንቺ ነሽ። አንድም ዐጽቀ አቤሜሌክ አንቺ ነሽ ሲል ነው። ለኤርምያስ ባሮክ አቤሜሌክ የሚባሉ ሁለት ደቀ መዛሙርት ነበሩት። የፄዋዌ የምርኮን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌም ጥፋቷን አታሳየን እያሉ ይጸልዩ ነበረ። ፄዋዌ ምርኮ ቢደርስ ጌታ ባሮክን መቃብረ ነገሥትን አስጠብቀው ለአቤሜሌክ ለድውያን የምንቀባው ዐጽቀ በለስ ቆርጠህ አምጣ ብለህ ላከው አለው። እንዳለው አደረገ። በዚያ ሌት እስራኤል ተማርከው አድረዋል። አቤሜሌክም ዐጽቀ በለስ የበለስን ቅርንጫፍ ቆርጦ በሙዳይ አድርጎ ሲመጣ ጊዜው ቀትር ነበረና ዋዕየ ፀሐይ የፀሐይ ግለት ጸናበት። ወርእየ ዕፀ ጽፍግተ ይላል። ጠል ለመንሳት ሙዳያን ተንተርሶ አንክሮ ተደሞ መጥቶበት ቢተኛ 66 ዓመት ሙሉ ተኝቷል።
በ66 ዓመቱ ቢነቃ ከተኛበት ሰዓት ልፍ ብሎ አይቶታል። ዘግይቻለሁ፣ መምህር ኤርምያስ ይቆጣኛል ብሎ ሙዳዩን ከፍቶ ቢያይ በ66 ዘመኗ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ተገኝታለች። ቢሄድ መንገዱ ዳዋ ጣሻ ሆኖ ጠፋው። አይምሮዬ ተለይቶኛል ወይስ እንቅልፉ ባይለቀኝ ነው እያለ ሲያወጣ ሲያወርድ አንድ ሰው ሽማግሌ አረጋዊ ተራራ ላይ ይታየዋል። ሰውስ አይገኝም ተመትሯል ብሎ መልአኩ በአምሳለ አረጋዊ ታይቶታል። ሄዶም አይቴ ሀለው ኤርምያስ ወአኀውየ፣ ወንድሞቼ እነ ኤርምያስ ወዴት አሉ አለው። አንተኑ ነግድ ለኢየሩሳሌም፣ ለኢየሩሳሌም እንግዳ ነህ። እነ ኤርምያስ ያሉት ፋርስ ባቢሎን በስደት፣ ኢየሩሳሌም በጠፋች በ66 ዓመት አለው። ኦሪት አክብር ገጸ አረጋዊ ብላኛለች እንጂ ጁጁ ሽማግሌ ብዬ በሰደብኩ ነበረ። ለድውያን የምንቀባው አዝቀ በለስ ቆርጠህ አምጣ ብሎ መምህር ኤርምያስ ልኮኝ ደሟ እየተንጠፈጠፈ ቅጠሏ ሳይጠወልግ እንዲህ ትለኛለህ አለው። ክፈታት አለው። ከፍቶ ቢያይ በ66 ዘመኗ ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ ተገኝታለች። እግዚአብሔር ላንተ ተአምራት ቢያደርግልህ ነው እንጂ ሲልክ ወራቱ ምን ነበር አለው። ወርሃ ዘር ቢለው ወርሃ ማይረር፣ ወርሃ ማይረር ቢለው ወርሃ ዘር ሆኖብሃል ይለዋል። በዚህ ይረታል። ይልቁኑና ከወንድም ላገናኝ ብሎ ወስዶ ከባሮክ አገናኘው። አቤሜሌክና ባሮክ አንገት ለአንገት ተያይዘው ሲላቀሱ 3 ሰዓት ቆይተዋል። የሚጠት ከምርኮ የመመለስ ነገር ይገለጥልን ብለው ሱባኤ ቢገቡ 4 ዓመት እንደቀረው ተገልጦላቸው ያንን በወረቀት ጽፈው አዝቀበለሱን አድርገው ሲያስቡ መልአኩ በአምሳለ ንስር ይዞላቸው ሄዷል። አንድም የታዘዘ ንስር መጣ። በአንገቱ አስረው እሱ ይዞ ፋርስ ባቢሎን ሄዷል። ፋርስ ባቢሎን ሄዷል። እዛም ኤርምያስ ከወገኑ ሰው ሙቶበት ሊያስቀብር አስከሬኑን ከፈረሰ ግንብ አሳርፎ ሳለ ኤርምያስ ኤርምያስ ብሎ በቃል ሰብአዊ ጠርቶ ጣለለት። እንዲረዳው ወኬዶ ለምውት በኪደተ እግሩ ይላል። ምውቱን ተረግጦ አስነስቶታል። ያም የወረቀቱን ቃል መስክረው አልፈዋል። ከሚጠት 4 ዓመት ቀርቷልና ከአሕዛብ የተጋባችሁ ተጠበቁ፣ ያልተጋባችሁ ተጠበቁ፣ የተጋባችሁ ተፋቱ የሚል ነው። ያቺ በ66 ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘች ከአዳም ጀምሮ እስከ እመቤታችን ያለው 66 ዘመን ነው። በ66ኛው ዘመን በአዳም የነበረ ንጽሐ ጠባይ በእመቤታችን ሳያድፍባት ለመኖሩ ምሳሌ በከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ እንዲል ኮንኪ ወለተ ንጽሕተ ይላል። የልደታ ትርጓሜ ወሰረጹ አዕጹቂሁ ለያዕቆብ እንዲል።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ዘእንበለ ትምት።
እስቲ ድገሙት።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል ኅትምት።
ማኅተመ ድንግልናሽ የማይለወጥ ድንግል ንጽሕት የሆንሽ እመቤታችን ሆይ የቅዱሳን አባቶቻችን የቀናች ሃይማኖታቸው አንቺ ነሽ። በዚች በቀናች ሃይማኖት ተራራ ያፈልሱባታል፣ ባሕር ይገስጹባታል፣ ድውይ ይፈውሱባታል፣ ሙት ያነሱባታል። ይህ ሁሉ ያለ እመቤታችን ረድኤት አይደረግላቸውምና።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ።
የአብ አካላዊ ቃል ኢየሱስ ክርስቶስን ወልደሽልናልና።
መጽአ ለመድኃኒትነ።
እኛን ለማዳን ከአንቺ ከስጋሽ ስጋን ከነፍስሽ ነፍስን ነስቶ ሰው የሆነ።
ሰአሊ ለነ ቅድስት።
እኛን ለማዳን ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
ንዕድ የብርሃን እናቱ ንዕድ ክብር ጌታን የወለድሽው እመቤታችን ሆይ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከሆነ በኋላ የማይመረመር መለኮትን 9 ወር ከ5 ቀን በማኅፀንሽ ተሸክመሸዋልና።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እርሱንም ከወለድሽው በኋላ እንደ ቀድሞ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወበባርኮት ያዐብዩኪ።
መላእክት ደቂቀ አዳም በውስጥ በአፍአ ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
በማይመረመር ግብር ከወለድሽው ልጅሽ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል ንጽሕት ድንግል እመቤታችን ሆይ ስለ አንቺ ድንቅ ድንቅ ተብሎ የሚነገረውን ነገር ማወቅ የሚቻለው ምን አንደበት ነው? መናገር የሚቻለው ምን አንደበት ነው? ማወቅ የሚቻለው ምን አእምሮ ነው? መናገርማ ምነዋ ተናግሮ መፈጸም የሚቻለው ምን አንደበት ነው። አንድም ብኪ ይላል። በአንቺ የሚደረገውን ነገር ማወቅ የሚቻለው ምን አእምሮ ነው? መናገር የሚቻለው ምን አንደበት ነው አለ። ብኪ ያለውን ይዘው ይተርከዋል። ከዕለታት በአንዳቸው ሐዋርያት እመቤታችንን ሰማይና ምድር የማይወስነውን አምላክ እንደምን ጸንሰሽ ወለድሽ ብለው ጠየቋት። እኔስ እንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛል አለቻቸው። አብሮ መኖር ያደፋፍራልና አንቺ ሁሉን ችለሽ የለ ይልቁኑ ንገሪን አሏት። እኔስ እንኳን ስናገረው ሳስበው ጭንቅ ጭንቅ ይለኛል፣ እጄን እግሬን ያዙኝ አለቻቸው። ጊዜው ቀትርም ሰለስትም ነበር ቢሉ ቅጽረ ቤተ ክርስቲያኑ ከሶስት ከአራት ተከፈለ። ወትሮ የማቀው መልአክ ቀርቶ የማላከው መልአክ መጣ። ወገሰሰ አጽፎ ዘየማን ወኮነ ህብስተ ሕይወት፣ ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ወገሰሰ አጽፎ ዘጸጋም ወኮነ ጽዋ ሕይወት፣ ግራ ክንፉን ቢባርከው ጽዋ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ጀምራላቸው ሳለ መልአኩ ግሩም መጥቶ ግሩም ግሩም ድምፅ ቢያሰማቸው ሐዋርያት ደንግጠው እንደ ሻሽ ተነጽፈው እንደ ቅጠል ረግፈው ወድቀዋል። እናንት ባሮች ይህን ዓለም አለ ጊዜው ያሳልፋችሁት ነበር፣ ወዮ ትደግሙትና ብሏቸዋል። እሷ ለበቃችሁ ምስጢር እናንተ አልበቃችሁም ሲላቸው ነው። መምህር ኤስድሮስ ግን ግሩም መልአክ የተባለ እግዚአብሔር አብ ነው። ቀኝ ክንፉን ቢባርከው ህብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋ መድኃኒት ሆነ፣ ጠጥቶ አጠጣኝ ማለቷ ብቻ መውለድን ቀምሶ አቀመሰኝ ስትል ነው። እሱ ቅድመ ዓለም ያለ እናት እንደወለደው እኔንም ድኅረ ዓለም ያለ አባት እንደወልደው አደረገኝ ስትል ነው ብለው ተርጉመውታል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ለንጉሠ ሰማያት ወምድር ለኢየሱስ ክርስቶስ ማደሪያውን ተባልሽ። ምን ነው ይጸውር ልደው የነብር ጠፈረ ኩሉ ውስተ እራሁ አጽናፈ ዓለም በራሁ እንዲል የሚሸከማቸው እሱ ነው እንጂ እነሱ ይሸከሙታል ቢሉ በረድኤት የሚገለጽባቸው ይቀድሱታል። ዙፋኑን ተሸክመው ይታያሉ እንጂ የሚሸከማቸው እሱ ነው።
ናስተበጽዐኪ ኦ ቡርክት።
ንዕድ ክብርት እጹብ እጹብ እያልን ክብርሽን እናደንቃለን።
ወንዘክር ስመኪ በኩሉ ትውልደ ትውልድ።
ልጅ እስከ ልጅ ስምሽን እናሳስባለን አለ። ኩሉ ካለ ካመነ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
ጌታችን ኢየሱስ ክርስቶስ እናቱ መልካም ርግብ እመቤታችን ሆይ ልጅ እስከ ልጅ ስምሽን እናሳስባለን አለ። ርግበ ኖህ ሲላት ነው። ሐጸ ማየ አይኅ ነትገ ማየ ስትል ቆጽለጸ ዘይት እንደተገኘች እመቤታችንም ሐጸ ማየ መርገም ነትገ ማየ ኃጢአት ስትል ጌታን እንበለ ዘር እንበለ ሩካቤ ጸንሳ ተገኝታለችና። አንድም ርግበ ዳዊት ሲላት ነው። ክነፈ ርግብ በብሩር ዘግቡር ይላታልና። አንድም ርግበ ዳዊት ሰሎሞን ሲላት ነው። ርግቤ ርግቤ ይላታልና። አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ ይኖራሉ። በመካከላቸው ጸዓዳ ርግብ መጥቶ ይቀመጣል። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ ቀኝ ክንፉን በዘንግ መትቶ ይገለዋል። ምሳሌ ቀያሃን፣ ጸሊማን፣ ኮሳኩሳን አርጋብ የነቢያት የካህናት ምሳሌ። ቀያሃን አላቸው ደማቸውን ያፈሳሉ። ጸሊማን አላቸው መከራቸው ጽኑ ነው። ኮሳኩሳን አላቸው በተስፋ ነዋሪዎች ናቸው። ጸዓዳ ርግብ የጌታ ነው። ጸዓዳ በመለኮቱ ይለዋልና። ከሌዋውያን አንዱ አውታረ ደብተራ ሊቆርጥ ብሎ ቀኝ ክንፉን በዘንግ መትቶ እንደ መግደል አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን እያለ በገዛ ግብራቸው ቢዘልፋቸው ጠልተው ተመቅኝተው ሰቅለው ገለውታልና።
ሰአሊ ለነ ቅድስት።
ጸዓዳ ርግብ ከሚባል ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እም ወአመት።
እናትነትን ከአገልጋይነት ደርበሽ የተገኘሽ እመቤታችን ተፈሥሒ ደስ ይበልሽ። አግብርተ ዲያብሎስ አእማተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል ቅሉ ደስ ያሰኛልና እያለፈ አመት ወእም ይላታል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽው ድገሙት እስቲ። እስመ ለዘውስተ ሕፅንኪ።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ የታቀፍሽውን ብላቴና መላእክት ያመሰግኑታልና። አንድም በመሃል እጅሽ ያዝሽውን አለ። በሴቶች ልማድ ሴቶቹ ሕፃናቱና ላይ ወርዳቸዋል ብለው በመሃል እጃቸው እንዲይዟቸው።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም ለእርሱ በፍርሃት ሆነው ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ያለማቋረጥ ይሰግዱለታል።
ይሰፍሑ ክነፊሆሙ።
ይሰፍሑ ሲል ነው ክንፋቸውን እየዘረጉ።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት።
የክብር ባለቤት ነው። አንድም የክብር ባለቤት ይህ
መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ በይቅርታው ብዛት የዓለምን ኃጢአት ይሰርይ ዘንድ ሰው ሆነ እያሉ። በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ ወሱራፌል ይቀውሙ ዐውዶ ለለ አሐዱ አሐዱ በበስድስቱ ክነፊሆሙ በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሠርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ወእምዝ ተለዓለ መርፈቀ ኆኅት እምቃል ዘይኬልም ቃለ ዘይኬልሁም ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ። ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ስለምን ቢሉ ትእምርተ ፍርሃት፣ ያድናቸዋል ቢሉ ስለመሰላቸው ከመ ኢያውዕዮሙ እሳት በላዕል እንጂ ዛሬ ሴቶች ልጆችን እንመታቸዋለን ብለው በትር ቢያነሷቸው ሁለት እጃቸውን ይመክታሉ። ከሌላ አካላቸው እጃቸው የሚጸና ሆኖ ነው። ትእምርተ ፍርሃት። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ ፊትን ማየት አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ከፊት መቆም አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ትእምርተ ተልእኮ። አንድም ሁለት ክንፋቸው ፊታቸውን ይሸፍናሉ፣ ባህሪን መመርመር አይቻለንም ሲሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ ባህሪን መተላለፍ አይቻለንም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ከአእምሮ ወደ አእምሮ ለመፋለሳቸው። አንድም በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሰማይ ምሉዕ ነህ ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ። በምድር ምሉዕ ነህ ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ። በአራቱ ማዕዘን ምሉዕ ነህ ሲሉ፣ አንድም ክንፋቸውን ወደ ላይ አድርገው ይታያሉ። ወደ ላይ ቢወጡ ቢወጡ አትገኝም ሲሉ፣ ሁለት ክንፋቸውን ወደ ታች አድርገው ይታያሉ። ወደ ታች ቢወርዱ ቢወርዱ አትገኝም ሲሉ፣ ሁለት ክንፋቸውን ወዲያና ወዲህ አድርገው ይታያሉ። ወዲያ ወዲያ ቢሉ አትገኝም ሲሉ፣ ይህንንም ሊቁ ባሪያ ትእምርተ መስቀል ብሎ ወስዶታል።
ሰአሊ ለነ ቅድስት።
የዓለምን ኃጢአት ይሰርይ ዘንድ ከአንቺ ሰው ከሆነ ልጅ ጽንዕት በድንግልና ክብርት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት ልዩ ሲል ነው። ንጽሕትም አለ ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹ። እመቤታችን ግን በነቢብ በገቢር በሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አይቀርላቸው። እመቤታችን ግን ቅድመ ጸኒስ ቅድመ ወሊድ፣ ጊዜ ጸኒስ ጊዜ ወሊድ፣ ድኅረ ጸኒስ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሴቶችን ብናከብራቸው ጻድቃን ሰማዕታትን ወለዱ ብለን ነው። እሷን ግን ብናከብር እመ አምላክ ወላዲተ አምላክ ብለን ነው። ልዩም አለ እናትነትን ከድንግልና ጋር አስተባብሮ የያዘች ከእሷ በቀር ሌላ ሴት አትገኝምና ሲል ነው። አይኑ አኑ ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፎ አኑ ያሉ እንደሆነ ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእመቤታችን በሌሎችም የለ። ጻድቃንን ይረክቡ ባሕቲ ስእለቶሙ እንዲል በቀደመ ልመናዋ የምታስምረን ስለሆነ እንዲህ አለ። አንድም እንዳለ ይሆናል ማዘከራለና ምስጋናዋን ሲጨርስ በያዘችው መስቀለ ብርሃን ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ እጅ ነስቶ በመካነ ግብሩ ይቆያል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ።
ይቆየን። ሰሎሞን ዘመርዓ ዘውዱ አንቺ ነሽ። ያ እንዲያስከብር እመቤታችን ታስከብረዋለችና። አንድም ከለለ ያለውን ይዞ የሰሎሞን ሐቲም ቀለበቱ አንቺ ነሽ አለ። ለሰሎሞን ሐሩራኤል፣ ህርዋቅ፣ ጭልዋቅ የሚባል አስማተ ሥላሴ የተጻፈባት ቀለበት ነበረችው። ትእምርተ መንግስቱ ግርማ ሞገሱ እሷ ነበረች። ከአንስት ሲደርስ አንበሳ መደብ ለመቀመጥ ሲወጣ ብላቴና ያለ እንደሆነ ለብላቴናዋ አስይዞ የሌለ እንደሆነ ከዙፋኑ ላይ አኑሯት ይሄዳል። ከዕለታት ባንዳቸው አንበሳ መደብ ለመቀመጥ ቢወጣ ቀለበቱን ከዙፋኑ ላይ አኑሯት እሱ ሄዷል። ሰሎሞን በጥበቡ ውሃውን በመዘውር ከፍሎ ውሃው በዙፋኑ ስር ይሄድ ነበረ። ሰይጣን ለምቀኝነት አያርፍምና ከነምንጣፉ ጠቅሎ ቀለበቱን ባህር ጨመራት። የታዘዘ አሳ ውጧታል። እሱም ሰሎሞንን መስሎ በዙፋኑ ተቀምጧል። ሰሎሞን ሲመጣ ደጅ አጋፋሪው ዙፋን ጠባቂ ወግድ ተመለስ አለው። ኧረ እኔ ሰሎሞን ነኝ አለው። ሰሎሞንስ በዙፋኑ ወግድ ተመለስ ብሎ የከተማ ለማኝ ሰሎሞን ሆኗል። ከዚህ ያደረሰው እንደምን ነው ቢሉ ከዕለታት ባንዳቸው ሰንጠረዥ ሲጫወት ራበኝ ቆሜያለሁ የሚል ሰማ። አንድም የከሳ ሰው አየ። ችኩል ችኩል ብሎ ሲበላ አየ። ምን ሆኖ ነው አለ። ርቦት ነው አሉት። ረሃብ ምንድናት? ቀንድ አላት ትዋጋለች፣ ጅራት አላት ትጋረፋለች አለ። ትዕቢትሰ ጸሩ ለእግዚአብሔር እንዲል እግዚአብሔር ትዕቢት አይወድምና ይቅመሰው ብሎ ነው። እሱም ፍርዱ ነው። የንጉሥ ልጅ ነው። ሳይርበው ይበላል፣ ሳይጠማው ይጠጣል። ከአዳራሽ ወደ እልፍኝ፣ ከእልፍኝ ወደ አዳራሽ ሲል አድጓል። በ12 ዓመቱ ነግሷል። ያም ሰሎሞንን መስሎ በዙፋኑ የተቀመጠው ሰይጣን እጅ ቢነሱት የማይመልስ ፍርድ የማይሰማ ሆነ። ለሰሎሞን ለእህቱም ለአክስቱም ቢሉ አረ የሰሎሞን ነገር ቸገረን፣ ፍርድ የማይሰማ እጅ ቢነሱት የማይመልስ ሆነ አሏት። ሰሎሞን የሆነ እንደሆነ ዳግም ሕግን ቀዳም ቀዳም ያስነብባል። ፊቱ ሆናችሁ እያጠፋፋችሁ አንብቡ፣ ሰሎሞን ከሆነ ያስችለውም ይመልሳችኋል አለቻቸው። ያጠፋፉ ቢያነቡ ዝም አለ። ጊዜ ይፍታው ብለው ትተዋል። ሰሎሞንም በገዛ ከተማው የከተማ ለማኝ ሆኖ አንድ ሳምንት ቆይቷል። አሁን ይህን የመሰለ ጎበዝ ርቦት ነው ሰላይን እንጂ ነው እያሉ ታጣ። በሰባተኛው ቀን ከመሰግራና አሳ ሄዶ ስመ እግዚአብሔርን ጠራ። ይዘብዛባ ብለው እስራኤል ውሎ ያደረ አሳ አይመገቡምና አሳውን ወረወሩለት። የራበው ሰው እንዲያ ነው። ሆድ ዕቃውን አውጥቼ እበላለሁ ብሎ አፉን ቢፈረቅቅ ቀለበቱ ከአሳው አፍ ኩልል ብላ ወጣች። ቀለበቴ ከዚህ ምን አመጣሽ ብሎ ከጣቱ ላይ ቢያጠልቀው ሸማ አጣቢው፣ ወደብ ጠባቂው ጃንሆይ ምን አመጣሆ፣ ጃንሆይ ምን አመጣሆ ብለው ክብብ ክብብ አድርገውታል። ከመንግስት ያስወጣኝ ሰይጣን አለ እንዳያመልጣችሁ ብሎ መርበብተ ሰሎሞንን እያደረሰ ሄዶ ጉድጓድ አስቆፍሮ አቃጥሎታል። በዚህ ምክንያት ልቡሳነ ስጋ አጋንንት እየተገለጡለት እሱም እያሰረ ህንድ ያግዛቸው ነበረ። የሰሎሞን ሀብተ መንግስቱ በቀለበት ምክንያት እንደተመለሰ በአዳም የሄደች ልጅነትም በእመቤታችን ምክንያት ለመመለሷ ምሳሌ። ሰሎሞን ማለት መስተሳልም ማለት ነው። እግዚአብሔር ከዳዊት ዳዊት ከቤርሳቤ በተፈቃቀሩበት ወራት ስለተወለደ።
ገነት ዕጹት ዐዘቅት ኅትምት።
የታተመች የውሃ ጉድጓድ የተዘጋች የታጠረች የተክል ስፍራ አንቺ ነሽ አለ። በሀገራቸው ውሃቸው የኩሬ ውሃ ነው። ጠላት ጥቂት ራሱን ሆኖ መርዝ ንስናሽ እንዳይጥልበት ለ50 ለ60 ከሆነ የማይነሳ ደንጊያ ገጥመው ይተውታል። ዋዕየ ፀሐይ እንዳይሰማው በዙሪያው ተክል ይተክሉበታል። አውሬ ሲተነፍስበት አትክልቱ እንዳይደርቅ ዙሪያውን አጥረው ቆልፈው ይተውታል። ያቺ ተጠብቃ እንድትኖር እመቤታችንም ከኃጣውእ ከርኩሳት ተጠብቃ በንጽህና በቅድስና ጸንታለችና።
መሶበ ወርቅ እንተ ኤልያስ።
የኤልያስ የወርቅ መሶብ አንቺ ነሽ። ታሪክ እንደ ውዳሴ ማርያም ከዚያ ትርፍ ወአዕረፈ ታሕተ ዕፀ ከርሜል ይላል። ከጥላ አርፎ ሳለ መልአኩ ተገልጦ መና በመሶብ ወይን በጽዋ ቀድቶ ተንሥእ ብላዕ እስመ ሩቅ ፍኖትከ ብሎ ቀስቅሶ መግቦታል። የደከመው ሰው እንደኛ እንደዚህ ነውና በልቶ ተመልሶ ተኛ። ሶስት ጊዜ ቀስቅሶ መግቦት አርጓ ሖረ በኃይለ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሃ ይላል። ያ 40 መዓልት ቆይቶ ሰንብቶበታል። ምሳሌ መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መና የጌታ፣ ኤልያስ ማለት ዘይት ማለት ነው። ወገደፈቶ ታሕተ አሐቲ ዕፅ ኤልያስ ወትገብር 12 ምክያዳተ በመስፈርተ ኤልያስ እንዲል ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ መስብክት አንቺ ነሽ አለ። ይህ ኤልሳዕ በዘመነ ረሃብ ደቂቀ እስራኤል ሄደው አደሩለት። ደቀ መዝሙሩን እንደ ጓሮ ቅጠል ያለ አለ፣ ቀቅለህ መግባቸው፣ እንደ ጎመን የሚመስል ነው። ቀቅለህ መግባቸው አለው። ቀቅሎ መገባቸው፣ መረራቸው። ሕምዝ ባቲ በልሕኵተ ነቢይ ብለዋል። የስንዴ ዶቄት አግብተህ አላትነህ ስጣቸው አለው። የስንዴ ዶቄት አግብቶ አላትኖ ቢሰጣቸው ጣፍጧቸው ተመግበዋል። ምሳሌ መስብክት የእመቤታችን ቆጽል የትስብእት ላተን የመለኮት የስንዴ ዶቄት አላትኖ ቢሰጣቸው ጣፍጧቸው እንደተመገቡ የምንመገበው ቅዱስ ሥጋው ክቡር ደሙ በተዋህዶ ረሃብ፣ ጽም፣ ሕማም፣ ሞት፣ ብሌት፣ ንዴት የጠፋለት አብ መንፈስ ቅዱስ በሕልውና ያሉበት ነውና። ኤልሳዕ ማለት መድህን አቃቤ ሀገር ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ፅንስ ምስለ ድንግልና ዘኢሳይያስ።
ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ ብሎ ትንቢት የተናገረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። መድኃኒት መባሉም እንደ ኢያሱ በአጭር ታጥቆ ዘገር ነጥቆ እስራኤላውያንን ከስጋዊ ጠላት አድኖ እንደ ኢየሱስም ስጋውን ቆርሶ ደሙን አፍስሶ ምእመናንን ከመከራ ስጋ ወነፍስ አድኖ መድኃኒት የተባለ አይደለም። የኋላ ሰዎች በትንቢቱ በትምህርቱ እንዲጠቅመው አውቀው እዛ የነበሩ ሰዎች ኢሳይያስ በሉት ብለው ኢሳይያስ ብለዋቸዋል። አንድም ቅቡም ቅብአ ትንቢት ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ብኵርና እንበለ ሩካቤ ዘዳንኤል።
ዳንኤል እብን ዘተበትከ እምደብረ ነዋኅ ዘእንበለ እድ ብሎ የተናገረልሽ አንቺ ነሽ። ታሪክ እንደ ውዳሴ ማርያም። ዳንኤል ማለት ዳኛ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ይሁዳ።
ወደብረ ፋራን ዘዕንባቆም።
እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ወእምአህጉረ ይሁዳ ብሎ ዕንባቆም ትንቢት የተናገረልሽ አንቺ ነሽ። ፋራን የኃያላን አገር የነ ዳዊት የነ ኢዮአብ፣ አንድም ፋራን እመቤታችን ደብር ፋራን ሥላሴ ደብር እመቤታችን ማኅደረ ሥሉስ ቅዱስ አንቺ ነሽ። ዕንባቆም ማለት ጠቢብ ማእምር ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምሥራቅ ዕፁት ዘሕዝቅኤል።
ሕዝቅኤል ዛቲ ኆኅት ዕጹታ ትነብር ብሎ ትንቢት የተናገረልሽ አንቺ ነሽ። ታሪክ እንደ ውዳሴ ማርያም። ከዚያ ትርፍ ሶስት አዳራሽ ዳርና ዳሩ የተከፈቱ መሀሏ የተቆለፈች ክፍክፋቷ ያማረ ዙሪያዋን ቋት ሲከቡ ቀይ ጎልማሳ ሳይከፍት ወጥቶ በሰይፍ እየቀላ ሲፈጃቸው አይተዋል። ምሳሌ የተከፈቱ ዳርና ዳር ያሉ አዳራሾች የሌሎች ሴቶች በተፈትሖ ማኅፀን የሚወልዱ፣ መሀለኛዋ የእመቤታችን መቆለፊያ የማኅተመ ድንግልናዋ ቋት ያጋንንት ቀይ ጎልማሳ ሳይከፍት ገብቶ በሰይፍ ሲፈጃቸው ማየቱ በኅቱም ድንግልና ጌታ ተወልዶ አጋንንትን በመስቀሉ ድል የመንሳቱ ምሳሌ። ሕዝቅኤል ማለት ዕፅ ሬኒ ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
ወሙጻአ ሕግ ይወፅእ እምጽዮን ብሎም ነቢየ እግዚአብሔር ሚክያስ ትንቢት የተናገረልሽ አንቺ ነሽ። አንድም አንሶሶ ሕግ ወአስተርአየ ውስተ ዓለም እንዲል የጌታ መገኛ።
ወምድረ ኤፍራታ ዘሚክያስ።
ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ነቢዩ ሚክያስ ትንቢት የተናገረልሽ አንቺ ነሽ። ሚክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ዕፀ ሕይወት ዘሲሎንዲስ።
የሲሎንዲስ ዕፀ ሕይወት አንቺ ነሽ አለ። ከትውልድም ከነገድም የለውም። ደጋግ ፈላስፋ ነው። ደጋግ እጽዋት እያመጣ በቤቱ ዙሪያ ይተክላል። በዚህም ሀብተ ፈውስ ተሰጥቶት ናሆም የሚባል ሰው ፈውሷል። የታመመ ሰው መጥቶ ሕመም ምንድን ነው ይለዋል። እንዲህ ነው ይለዋል። ከዚች ዛፍ ስር ተቀመጥ ይለዋል። ጥላዋ ሲያርፍበት ይፈወሳል። አንድም አምኗል ብሎ ሲሎንዲስኒ ሰመያ በጥንተ ድርሳኑ ለእግዝእተ ኩልነ ዕፀ ሕይወት ወዕፀ መድኃኒት ማርያም ለእለ ይትአመንዋ ባቲ እንዲል፣ አንድም የሰሎሞን የፍልስፍና ስሙ ነው ብሎ ዕፀ ሕይወት ወዕፀ መድኃኒት ማርያም ለእለ ይትመረጐዝዋ ባቲ እንዲል።
ወፈዋሲተ ቁስሉ ለናሆም።
የናሆም ቁስለ ሐዘኑን የምታርቂለት አንቺ ነሽ። ኩይሰ ጸልእኪ ወለተ ባቢሎን ወአልቦ ዘይፌውሰኪ ባለ ጊዜ የአሕዛብ ቁስለ ሐዘናቸው ሰፋ፣ የእስራኤል ቁስለ ሐዘናቸው ጠፋ እንዲል ናሆም ማለት ፈውስ ፈዋሲ ፈውሰ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ንፍታሌም።
ትፍሥሕት ዘዘካርያስ።
ዘካርያስ ተፈሥሒ ቤተ ይሁዳ ወተሐሠዪ ቤተ እስራኤል ብሎ ትንቢት የተናገረልሽ አንቺ ነሽ። ዘካርያስ ማለት ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
እግዚአብሔርሰ ግብተ ይመጽእ ወየኀድር ውስተ ጽርሑ ብሎ ሚልክያስ ትንቢት የተናገረልሽ አንቺ ነሽ። ሚልክያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከመንፈቀ ነገደ አሴር ጽጉበ እክል።
ኦ ድንግል አምሳል ወትንቢት ዘነቢያት።
ትንቢት የተናገሩልሽ ምሳሌ መሰሉልሽ ነቢያት ትንቢት የተናገሩልሽ ምሳሌ የተመሰሉልሽ አንቺ ነሽ። አንድም ነቢያት ትንቢት የተናገሩልሽ ምሳሌ መሰሉልሽ ድንግል።
ሞገሶሙ ለሐዋርያት።
ሐዋርያት ባለሟላቸው አንቺ ነሽ አለ። ባለሟል የሚያደርጋቸውን ጌታን ወልዳላቸዋለችና ኢትግድፉ ሞገሰክሙ እንዲል አንድም ሃይማኖታቸው አንቺ ነሽ።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ አለ። ሰማዕታት ሕያዋን መባላቸው ከእሷ ከተገኘ ከጌታ ጎን በተገኘ ማየገቦ ተጠምቀው ነውና፣ ይህማ እህቶሙ ያሰኛል እንጂ እሞሙ ያሰኛል ቢሉ የአደራ የፍቅር እናታቸው።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። በንጽህና በቅድስና የሚመስላቸው አጥተው ሲኖሩ እመቤታችን በንጽህና በቅድስና መስሏቸው ደስ ብሏቸዋልና፣ አንድም እህትነ ነያ እያሉ ያመሰግኗታልና፣ አንድም መልከ መልካም ያዩ እንደሆነ እገሊት እገሌን ትመስላለች እህቱን ነው እንዲሉ።
ትምክህቶሙ ለወራዙት።
ጳውሎት ውርዙዋን በሃይማኖት ያላቸው መመኪያቸው አንቺ ነሽ።
ወደናግል።
የደናግል መመኪያቸው አንቺ ነሽ። እመቤታችን ድንግልናችንን ታስፈጽመናለች፣ አስበ ድንግልናችንን ታሰጠናለች እያሉ ይመኩባታልና።
ወመነኮሳት።
መነኮሳት መመኪያቸው አንቺ ነሽ። እመቤታችን ምንኩስናችንን ታስፈጽመናለች፣ አስበ ምንኩስናችንን ታሰጠናለች እያሉ ይመኩባታልና።
እለ ይተግሁ በውስተ አናቅጺሃ መዓልተ ወሌሊተ።
እሊህ በመዓልትም በሌሊትም ወደ ቤተ ክርስቲያኗ የሚገሰግሱ ናቸው። በመዓልት ሲሆን በሌሊት እንደምን ነው ቢሉ የሌሊቱን መዓልት ላይ መዓልቱን ሌሊቱ ላይ ሆነው የሚያስቡት ስለሆነ፣ አንድም እንደ ልደት እንደ ጥምቀት ሄደው የሚያድሩበት አሉና፣ አንድም በበአባላቲሃ ሲል ነው። በእንተ አእዳዊሃ እለ ገሰሳከ ወበእንተ አብራኪሃ እለ ሐቀፋከ በእንተ ዘባና ዘሐዘለከ በእንተ አእጋሪሃ እለ አንሶሰዋ ምስሌከ እያሉ ይማጸኑባታልና፣ አንድም በበበዓላቲሃ ሲል ነው። ዛሬ ልደታ፣ በዓታ፣ ፍልሰታ ናት። ሄደን መቅድሟን ተአምሯን ሰምተን እንመለስ የሚሉ ስለሆነ አናቅጽ ያላቸው መምህራን ናቸው። ደጅ በተከፈተ ጊዜ ያልታየው እንዲታይ የታልተመሰለውን መስለው የተመሰለውን አመስጥረው የመጻሕፍትን ምስጢራቸውን የሚገልጡ መምህራን ናቸውና ለእመሪከ ጠቢበ ትሎ ሀበ መድረከ ሆተ ቤቱ ለያንሳይል ሰኮናከ እንዲል ዛሬ እመቤታችን ናት። ከመምህር ገሌ ዘንድ ሄደን ውዳሴዋን ቅዳሴዋን አስተርጉመን ሰምተን እንመለስ የሚሉ ስለሆነ።
ኦ ድንግል አኮ በፍትወተ ደነዝ ዘተጸነስኪ።
ቆየን።
ቅዳሴዋ።